لقد نهى النبي صلى الله عليه وسلم عن الغلو في تعظيمه ومدحه. ነቢዩ عليه الصلاة والسلام ራሳቸውን በማሞገስና በማወደስ ማጋነንን ከልክለዋል። ነቢዩ عليه الصلاة والسلام ራሳቸው። የኛ ነብይ እኮ ቀላል አይደሉም። አስተምሯታቸው እኮ የመጨረሻ ንጹህ እኮ ነው። ስለ ራሳቸው ማጋነንም ስለ ራሳቸው ማዋረድንም ማንቋሸሽንም አውግዘዋል። በጥላቻ ራሳቸውን እሳቸውን በመናቅ፣ እሳቸውን በማዋረድ፣ እሳቸውን በመስደብ የሚያረገው ሰው፣ ይህንን እርምጃ የሚወስድ ሰው፣ ይህን ስህተት የሚፈጽም ሰው ካፊር እንደሆነ፣ እንኳን እሱ አይደለም ልትወደኝ ይገባሃል ከራስህ አብልጠው እስከ ማለት ደርሰዋል። ከዚያ በላይ ደግሞ በመውደድ ደግሞ አጋነህ ወደ አላህ ልታደርሰኝ አይገባህም። ራሳቸውን ያስተማሩት ሁሉንም። وغيره من باب أولى። غيره غير النبي صلى الله عليه وسلم፣ ከነቢ ሌላ ያለው ከማን ይጀምራል? غيره የሚለው አንዳንዱ እኮ ወልዮች ከነቢያቶች ይበልጣሉ ብሎ የሚያስብ ሰው አለ። አንዳንድ ጋር ጠወጥ ተናግሯላ። እግሬ ከነቢያቶች ጫንቃ ላይ ነው ያለው ብሏላ። ራሱ እኮ ነው رجلي قدمي የሚል አለ። وغيره من باب أولى ማለት ሙሳም ቢሆኑ ማለት ነው። ኢሳም ቢሆኑ፣ ኑሕም ቢሆኑ፣ ኢብራሂምም ቢሆኑ፣ አደምም ቢሆኑ፣ ሌሎች ነቢያቶች በጠቅላላም ቢሆኑ من باب أولى ነው። ነብዩ በማመስገን በማሞገስ ማጋነን ከተከለከለ ሙሳን በማጋነንም ከድንበር ማለፍ የተከለከለ ነው። غيره يدخل فيه أولو العزم። እንግዲህ ከኡሉል አዝም ከጀመርነ ሌላውማ ነብያት፣ ሌላውማ ወሊ፣ ሌላውማ ዓሊም፣ ሌላውማ ተራ ሰው በይበልጥ ነው የሚገባው በዚህ ጉዳይ ላይ ለማለት ነው። لأن ذلك يؤدي إلى إشراك المخلوقين في حق الخالق عز وجل። ይሄ ማጋነን የማጋነን በሽታው ሄዶ ሄዶ ፍጡርና ፋጢርን ነው፣ ኻሊቅና መኽሉቅን ነው የሚያጋራው የሚያገናኘው። እንዲህ ያለ እንዲህ ያለ እንዲህ ያለ እንዲህ ያለ እያልክ ከዛ በኋላ ሁሉ ነገር የማይደበቀው ማን ነው የማይደበቀው? ነቢ ሰለላሁ ዐለይሂ ወሰለም ሁሉ ነገር አይደበቅባቸው? ሁሉ ነገር ያውቁ ነበር ነብዩ ሰለላሁ ዐለይሂ ወሰለም? አያውቁም። እኔ ስለ አንተ ጉዳይ ምንም ነገር አልመጣልኝም። እኔ ስለ አንቺ ጉዳይ ከማውቀው እንጂ ሌላ አዲስ ነገር የለኝም። እንደሚያመጣ አላህን እጠብቃለሁኝ። አላህ ፈረጃ ሊያመጣ ይችላል። እንደ ሚስታቸው እኮ ተጠርጥራ ቤቱ ብጥብጥ ብሎ ማህበረሰቡ በጣም አዝቆ አርገሽ ከሆነ አሏት። አርገሽ ከሆነ፣ ፈጽመሽው ከሆነ፣ ገይብ ቢያውቁ ይህን ይናገሩ ነበር ነቢ ዓለይሂ ሰላቱ ወሰላም። ያውም አይሻ ላይ በዚያች ህፃን ጭንቅላት ላይ። ይህ እኛ ጋር ቀላል ሊሆን ይችላል እኮ፣ ምክንያቱም ሚስቶቻችን ብለን እየዘረጠጥን አይደል ያለነው። ማንም ሴት ስንዘረጠጥ ስለምንውል ችግር ቀላል ይመስለናል። ይሄ አርገሽ ከሆነ ግን في بيت النبوة عند عائشة الصغيرة ግን አሉት ገይብ አያውቁማ። የነበራቸው የማጽናኛ ቃል ከዚህ የበለጠ አልነበረም። እስትግፋር አድርጊ፣ አላህ ተውበትን ይቀበላል። አላረግሽ ከሆነ ደግሞ አላህ ያጠራሻል። እኔን ተይ እኮ ነው፣ የሰው ነገር ተይው። ይሄ ማለት ነብዩ عليه الصلاة والسلام إنما هو بشر። ግን ብዙ ሰው ተነስቶ አረ ነብዩማ የማያውቁት ገይብ ነገር የለም። በሐዲስ እኮ ሐዲስ ጅብሪል መተ الساعة አላቸው። ቅያማ መቼ ነው የሚሆነው? እንዲህ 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 በስንት ቀን 7000 ዓመት ምናምን ላይ ስምንተኛው ሺህ ዓመት ላይ ይሆናል ምናምን ብለው መንገር አቅቷቸው ነው። የለም የማያውቁት ነገር የላቸው። ምንድን ነው ያሉት? ما المسؤول عنها بأعلم من السائل። ጅብሪል እኔ እናንተ እኮ በዚህ ጉዳይ ሁላችንም እኩል ነን። እማውቅ የማውቀውን ነው፣ ገራ ገራ ያለውን ጠይቀኝ ነው ነገሩ። አቅሜ የሆነውን ጠይቀኝ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። የማያውቁት ነገር አላቸው። ነብዩ عليه الصلاة والسلام የማያውቁት ነገር የላቸውም። ሁሉን ነገር ያውቁ ነበር። لا لأن ذلك يؤدي إلى إشراك المخلوقين في حق الخالق عز وجل. ولهذا نهى النبي صلى الله عليه وسلم عن الغلو في مدحه.
ነብዩ ራሳቸውን በማሞገስና በማወደስ በጣም ማጋነንን ከልክለዋል። كما قال صلى الله عليه وسلم لا تطروني፣ አታክብሩኝ፣ አታጋኑኝ። كما أطرت النصارى ابن مريم፣ የመርየምን ልጅ፣ የመርየም ልጅ እሱ ነው። የሰፈር የመርየም ልጅ እንዳታስታውስ። መርየም ያ ትልቁ ኡሉል ዐዝም ዒሳ። ላኪን ዒሳ እብኑ መርየም ከመርየም በመወለዱ፣ ያለአባት በመወለዱ፣ ነብይ በመሆኑ፣ ኡሉል ዐዝም በመሆኑ፣ ተአምር በማሳየቱ ምናምን ትልቅ ሰው ናቸው። አሃዱ ኡሉል ዐዝም ናቸው። ግን አይመለኩም። ثالث ثلاثة ግን አይደሉም። የስላሴ አካል ተብሎ አንድ ሶስተኛ ስልጣን ያለው፣ አንድ ሶስተኛ ስልጣን ድርሻ ያለው ግን ጌታ አይደለም ዒሳ። ነብይ ዓለይሂ ሰላቱ ወሰላም የሚሉት ሰዎች ወደድን ብለው ሰዎች ለሁለት ነው የተከፈሉት በዒሳ ጉዳይ። አንዱ በጣም የሚያሞግስና የሚያወድስ የሚያከብር ሄዶ ወደ አምላክነት ያወጣው፣ ሌላው ደግሞ አዋርዶ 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 ይሄ የዝሙት ልጅ ነው ያለው። ላኪን الإسلام وسط። ሙስሊም አጋኖ ዒሳን አምላክ ነው ከሚሉትም አይደለም። ዒሳን የዝሙት ልጅ ነው፣ ዩሱፍ ነጃር ነው፣ ከዩሱፍ ነጃር ነው የወለደችው ብሎ ከሚአማትም ሰዎች ሴትዮዋን ከሚወነጅሏትም አይደለንም። ኢነማ አና ዓብዱን ነብይ ሰለላሁ ዐለይሂ ወሰለም እኔ የአላህ አገልጋይ ነኝ እና ምንድነው ፈቁሉ ዓብዱላሂ ወረሱሉሁ፣ ሙሐመድ ዓብዱላሂ ወረሱሉሁ ብሎ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። አያችሁ በየበሶላቱ አምስት አውቃት ሶላት በተሸሁዶቻችን ምንለው አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ። ከዚህ የበለጠ ማሞገሻ ቢኖር ኖሮ እናሞግሳቸው ነበር። እኔ ይሄ ነው እድሌ፣ ይሄ ነው የተባልኩት፣ እናንተም እንዲበሉ ቁሉ አብዱላሂ ወረሱሉ፣ ከዚህ የተለየ ስም አትስጡኝ። رواه البخاري ومسلم. والإطراء هو مجاوزة الحد في مدحه، በጣም ማጋነን ነው ኢጥራእ ማለት። أي لا تمدحوني فتغلوا في مدحي كما غلت النصارى في عيسى بن مريم حتى ادعوا فيه الألوهية، አምላክነትን እስከሚሟገቱ ድረስ። إنما أنا عبد فقولوا عبد الله ورسوله أي صفوني بذلك በእነዚህ ወግለጹኝ፣ ولا تزيدوا عليه فقولوا عبد الله ورسوله كما وصفني ربي بذلك ጌታዬ እንደዚህ በሚል ላይ ገለጸኝ። كما في قوله تعالى الحمد لله الذي أنزل على عبده الكتاب، وقوله سبحانه تبارك الذي نزل الفرقان على عبده، وقوله تعالى وأنه لما قام عبد الله محمد مالك يدعوه سورة الجن. قوله تعالى يا أيها الرسول وما محمد إلا رسول قد خلت من قبله الرسل يا أيها النبي. እነዚህ ናቸው። ከዚህ የበለጠ ሙገሳ አልፈልግም። ስለሳቸው የሚያውቀው አላህ አይደል? የሚገባቸውን የሚመጥናቸውን እኮ ነግሮናል አላህ። ያ ረሱላህ ነው፣ ያ ነብይላህ ነው የሚባለው። ፊት ሌሏቸው የነበሩ ሰሃቦቻቸው በጣም የሚያወግሷቸው የሚወዷቸው ጌቶቹ ያልክ። فأبى المشركون إلا مخالفة أمره፣ ጣዖት አምላኪዎች ግን የእሳቸውን ትእዛዝ መንቀፍ እንጂ አላስደሰታቸውም። ወርቲካቢ ነህይህ የከለከሏቸውን መስራት እንጂ አላስደሰታቸውም። فعظموه بما نهاهم عنه በከለከሏቸው ነገር ላይ አከበሯቸው። وحذرهم منه ያስጠነቀቋቸው። وناقضوه أعظم مناقضة ከሳቸው ጋራ በጣም ትልቅ የሆነ መቃረንን ተቃረኑ። ሙናቀዳ ማለት እኮ ተቃራኒ ሆኖ መቆም። وشابهوا النصارى ነሳራን ተመሳሰሉ في غلوهم وشركهم በማጋነንና በማሻረክ እነሱ ጋር ተመሳሰሉ። وجرى منهم من الغلو في حقه صلى الله عليه وسلم በነብዩ ጉዳይ ላይ ማጋነን የሚለው ነገር በጣም ተካሄደ። بما هو صريح الشرك في نثرهم وشعرهم በግጥማቸውም በስድ ንባብም ላይ ግልጽ የሆነ የሽርክ ቃል ስለ ነብዩ ሰለላሁ ዐለይሂ ወሰለም ተነገረ።